በ100 ቀናት የተቋማት አፈጻጸም የተቋማትን የአሰራር ስርዓትን በማዘመን ቀልጣፋ አገልግሎት ለመስጠት የሚያስችሉ ስራዎች መሰራታቸውን የገቢዎች ሚኒስቴርና የንግድና ቀጠናዊ ትስስር ሚኒስቴር ገለጹ። የተሰሩ ስራዎች የሀገሪቱን ኢኮኖሚ ሁኔታ ለማሻሻል የሚያስችሉ መሆናቸውም ተመላክቷል። ሰላማዊት ነጋ።
የመንግስት ተጠሪ ተቋማት የ100 ቀናት የዘርፍ አፈጻጸም ግምገማ አካሂደዋል። የገቢዎች ሚኒስትሯ አይናለም ንጉሴ በ100 ቀናቱ የገቢ አፈጻጸማቸውን ማሳደግ መቻላቸውን ተናግረዋል።
በዚህኛው 100 ቀን አፈጻጸም እንደ ሀገር ከሰራናቸው ትልልቅ ስራዎች መካከል የገቢ አፈጻጸማችን ተጠቃሽ ነው። 96% የሚሆነው ወይም ደግሞ 425 ቢሊዮን ብር ሰብስበናል። ኢትዮጵያ በጣም ትልቅ ሀገር እንደመሆኗ ትልቅ የሆነ የሀገር ውስጥ ገቢ አቅም ያስፈልጋታል። እሱን ሊያሳኩ የሚችሉ የወደፊት አቅጣጫዎችን በተለይ የመካከለኛ ጊዜ የገቢ እቅድ አቅደን እሱን ለማስፈጸም የሚያስችል ስራ ለመስራት ለ2017 ከፍተኛ ቅድመ ዝግጅት እያደረግን ያለ ነው።
የንግድና ቀጣናዊ ትስስር ሚኒስትሩ ገብረ መስቀል ጫላ የነዳጅ ድጎማ ስርዓት በህብረተሰቡ ኢኮኖሚ ላይ ጫና እንዳይፈጥር መደረጉ በጥሩ ጎን የሚነሳ ተግባር መሆኑን ጠቅሰዋል። የነዳጅ ቁጥጥሩን ዘመናዊ ለማድረግ እየተሰራ መሆኑንም ተናግረዋል።
ከህግ ማዕቀፍ ዝግጅት አንጻር ወደ 3 የሚሆኑ አዋጆች በሚኒስትሮች ምክር ቤት ጸድቀው በአሁኑ ጊዜ በተወካዮች ምክር ቤት ይገኛል። ሁለተኛ ወደ 6 የሚሆኑ ደንቦች እንደዚሁ በሚኒስትሮች ምክር ቤት ጸድቆ ወደ ስራ ተሸጋግረዋል። ይሄ የድጎማ ስርዓት ቀስ በቀስ በጊዜ ሂደት እንዲወጣ ስለተደረገና በኑሮ ላይ ጫና እንዳይፈጥር የታሰበ ስለሆነ በታሰበው መንገድ የተጠናቀቀበት ሁኔታ አለ።
የንግድ ምዝገባና ፈቃድ ስርዓቱን ዘመናዊ ለማድረግና የህብረተሰቡን ውጣ ውረድ ለማቃለል እየተሰራ ነው። እንደ ሀገር የህብረተሰቡን የኑሮ ሁኔታ እያገዙ ያሉት ከ1000 በላይ የሚደርሱ የቅዳሜና እሁድ ገበያዎችን ለነጋዴና ሸማቾች ምቹ የማድረግ ስራዎች እየተሰሩ መሆኑን የንግድና ቀጣናዊ ትስስር ሚኒስቴር ገብረ መስቀል ጫላ ተናግረዋል።
የቅዳሜና እሁድ ገበያዎችን ዘንድሮ በአዲስ መልክ ያደረግነው ነገር ምንድን ነው? በየቦታው በምናይበት ጊዜ በጣም የተዘበራረቀ ደረጃ ስላላቸው ወጥ የሆነ አገራዊ ስታንዳርድ ያላቸው የ sanitation፣ የመንቀሳቀሻ መኪናም ሰውም እቃ ይዞ የሚወጣው የሚገባው ተሽከርካሪ የሚኖርበት እነዚህ facility ዎቹን ያሟላ፣ የሚገቡ ምርቶች ተለይቶ የሚታወቁበት፣ ደረጃቸው ተለይቶ የሚታወቁበት ሁኔታ በኢትዮጵያ ደረጃዎች ምክር ቤት ደረጃ እንዲጸድቅ ተደርጓል ማለት ነው።
በንግድ እንቅስቃሴው ላይ ፈተና የሆነውን ኮንትሮባንድ ለመከላከል ከፌዴራልና ክልል የጸጥታ አካላት ጋር በቅንጅት በመስራት ለመቆጣጠር የተሰራው ስራ ለውጥ ማምጣቱንና የታክስ አስተዳደር ስርዓቱን digitalize ለማድረግ እየተሰራ መሆኑን ነው የገቢዎች ሚኒስትሯ አይናለም ንጉሴ የተናገሩት።
ኮንትሮባንድ አንዱ ፈታኝ ጉዳይ ነው። ከዚህም አኳያ በተለይ የክልልና የፌዴራል የሕግ አስከባሪ አካላት እንደዚሁም ጉምሩክ ኮሚሽን ጠንካራ ቅንጅታዊ አሰራር በመስራት የገቢ ኮንትሮባንድም በወጪ ኮንትሮባንድም ያለን አፈጻጸም ጥሩ በሚባል ደረጃ ላይ እንዳለ ተመልክተናል። የታክስ አስተዳደሩን ማዘመን ላይ ሰፊ ስራ እየሰራን ያለ ነው። እነዚህ ስራዎች በዚህ ዓመት ለምንሰራው ብቻ ሳይሆን በቀጣይ ጊዜ ኮንትሮባንድንም ለመከታተል ኢኮኖሚ ያመነጨውን ገቢም በትክክል ለመሰብሰብ እንዲያስችሉ ተደርገው የተቀረጹ ናቸው። እነሱም ወደ ስራ ሲገቡ ጥሩ ውጤት እናመጣለን ብለን ነው የምናስበው።